ወይኔ ብሩኬ ወንድሜ ስንቱን ቻልከው፣ ስንቱን ተበድለሃል ወንድሜ። ሀይሜ እንግዲህ የ7 ዓመት ይሁን 17 የ27 ዓመት ልጅ አላት አሉ። ጉድ ጉድ ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጹብዬ አዲስ የሆናችሁ like፣ subscribe በማድረግ እንድታበረታቱን በአክብሮት እጠይቃለሁ። ጉድ ካልሰሙ መስከረም አይጠባም ይላሉ ሰዎችና ዛሬ እንደው ከነጋ ዞር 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 እያልኩ እንደው መንደሩን ሳካልለው ነበረ እና ግማሹ የ7 ዓመት ልጅ አላት፣ ግማሹም የ17 ዓመት አላት ይላሉ። እኔ ደግሞ ለምን ጨምሬ ጨማምሬ የ27 ዓመት ልጅ አላት ብዬ አልልም ብዬ መጣሁ። ግን ሀይሚዬ ግን 27 እና 17 ሞልቷታል። 17 እንኳ አልፏታል። 27 ግን ሞልቷታል። ኧረ ተው ወይ! እና እንግዲህ ሀይሚ ብሩኬን የደበቀችው ልጅ አላት፣ የልጅ እናት ናት እየተባለ ነው የሚወራው። ብሩኬ ምን ነው ችግር የለውም ልጅ ቢኖራትስ ምንድን ነው? ልጅ እኮ ጸጋ ነው፣ የእግዚአብሔር ስጦታ ነው። በዚህ ሰዓት ከገንዘብም ከምንም ከምንም በላይ እኮ ልጅ ሀብት እኮ ነው፣ ቤተሰብ ሀብት ነው። ምን ችግር አለ ቢኖራት? ደግሞ የብሩኬ እናት አሳድገዋለች በደንብ አድርጋ ሙሽዬ ክብክብ አድርጋ ነው የልጇን ልጅ። አሀ ለካ ብሩኬ አባት አይደለም። አየኔ ነገር አየኔ ነገር ብሩኬ ለካ የእንጀራ አባት ነው የሚሆነው ለሀይሚ ልጅ። አይ ችግር የለውም። ምንድን ነው ችግር የለውም። ደግሞ ምን ነው ሸዋ ችግር የለውም። ሀይሚ አትፍሪ፣ ያለውን ነገር ተናገሪ። ልጅም ኖረሽ ባልም ኖረሽ ምንም ምንም ይኖርሽ ላለፈ ነገር እኛ ምንም የምንለው ነገር የለም። ዋናው ነገር አሁን ላይ ብሩኬ እንዳይጎዳብን ነው እንጂ ስላለፈ ታሪክ ችግር የለም። ግን ያው ቅድሚያ ቢነገረው ደስ ይል ነበረ፣ ደስ ይል ነበረ እና ግን ካለፈ በኋላ ፍቅራችሁ እዚህ ደረጃ ከደረሰ በኋላ ትንሽ ልቡ ይሰበራል፣ እምነትም ሊያጣ ይችላል እንጂ አሪፍ ነው። ግን ቤተሰብ ፍቅረኛም ስትይዙ ትዳርም ስትይዙ ግን ምንም ነገር አትደብቁ። ሴትም ሆናችሁ ወንድ ግልጽ ሆናችሁ ነው መነጋገር ያለባችሁ ማለት ነው። ይህ መጨረሻ ላይ የሚሰማ ነገር እስከ መፋታት እስከ መለያየት ደረጃ ስለሚያደርስ እና እንደዛ ብታደርጉ ጥሩ ነው ብዬ አስባለሁ። እንግዲህ እኔ ከሀይሚ አፍ ካልሰማሁ አላምንም፣ ቤተሰብ አላምንም። ሀይሚ ራሷ መታ ወይ ልጅ አለኝ ወይ ባል አለኝ ወይም ድንግል አይደለሁም ትበለው። ድንግልም ካልሆነች እኮ ምናልባት ድንግል ነኝ ብላው ከሆነ ቡራዬን በኋላ ላይ እንዳይጣሉ ካሁን ጀምራ ብትነግረው ችግር የለውም። ብሩኬ ደግሞ የድንግልና ችግር የለበትም። ድንግልም ሆነች አልሆነች normal ነው። ዋናው ለሰው ልጅ ፍቅርና እምነት ነው። ቢሆን ቢሆን ግን ከነ ድንግልናዋ ብትገኝ ደስ ይላል፣ ከነ ክብሯ ማለት ነው። ካልሆነም ችግር የለውም። ኧረ ቡራዬ በሁሉም ነገር ይስማማል። አሁን ላይ እኮ በቃ ዝም በማለቷ እንደውም እየጎዳችሁ ነው ያለችው ማለት ነው። እና ሀይሚዬ የኔ ቅመም ማለት ነው። Please please ነው ወይስ prank ነው ይሄ ነገር? ቤተሰብ prank እያደረገችን ነው እንደኛን ይመስለኛል። ግን prank ነው በቃ። አሁን ሰሞኑን ሁሉም በ prank ሁሉም በለቅሶ ተጠምዶ የለ እንዳለ እኮ ለቅሶ ነው በቃ የዩቲዩብ መንደር። አሁን እንደምታዩት እነ ሩታም እነ አብርሽም እነ ፍቅርም ያሉበት ነገር በጣም ከባድ ነው እና ሀይሚዬም ያንን ነገር ጀምራ ይሆን እንዴ guys? እስኪ ሹክ በሉኝ የምታውቁ ልጆች ካላችሁ በ comment ሹክ በሉኝ። እኔ የሰው ወሬ ነው የምሰማው። እንግዲህ social media ላይ በጣም ብዙ ነገር ነው የሚባለው፣ ብዙ ነገር ይወራል፣ ብዙ ነገር። አንዳንዶቹ ደግሞ ከሀሰን ጋር ድሮ ፍቅረኛሞች ነበሩም ሲባል ሰምቻለሁ። በፍጹም አይገናኙም ሀሰንና ሀሰን ኧረ አይሆንም። ሀሰንማ እኮ ጓደኛዋ ነው፣ የሀይሚዬ ጓደኛ ነው ሲሆን ከሙቤ ጋር ብትውሉ ይሻላል። ከሙቤ ጋር ሙቤን ብትጠረጥሩ ከዚህ በፊትም ጋሽዬ በዱላ አንጎራዶታል ሙቤን ሀይሚን አፈቅራታለሁ ብሎ ማለት ነው። እንደውም እኔ ከሙቤ ጋር ጠረጥራለሁ በቃ ምክንያቱም አሁን ሙቤ እኮ ከእነሱ ጋር እየሰራ አይደለም፣ ተጠፋፍተዋል። ምንድን ነው ግን የተፈጠረው? የኔ ምርጦች ጸብ ምናምን አላቸው ወይስ ምንድን ነው? በመሀል ላይ እንግዲህ ስልክ ተደውሎብኝ ተቋርጦ ነበረ። ሀሳቤን ሁሉ ሰረቁኝ እና ሙቤ ሀይሚዬ ቡራዬ በጣም peace ነበሩ።
አሁን ላይ ግን ብዙም አይመስሉኝም። እኔ ተጣልተው ይሁን ምን እንደሆኑ አላውቅም። ብቻ ፈጣሪ ይወቀው እንጂ። እና ለማንኛውም እስኪ የምታውቁ ልጆች ካላችሁ ያለውን ነገር ሹክ በሉኝና ማስታረቅ ካለብንም እናስታርቃቸዋለን። ችግር የለውም። ያው ደግሞ የሩታዬ እናት ትናንትና እንግዲህ መታ ተቆጥታለች ማለት ነው። ሩታዬንም አብርሽንም ስርዓት ይኑራችሁ፣ ለትዳር ክብር ይኑራችሁ። ምንድን ነው እንደዚህ አይነት ነገር በጣም ነው የሚያስጠላው፣ እኔ አልተመቸኝም ብላ እንግዲህ በኃይለኛው ነው የተቆጣችሁ ማለት ነው የሩታዬ እናት። እውነት ነው፣ በጣም ነው የሚያስጠላው። ማዘርዬ በጣም ያስጠላል። እማማ የሚሰሩት ስራ ልጆቹ ማለት ነው በጣም ያስጠላል። ለትዳር ክብር የላቸውም፣ ስርዓት የላቸውም። ከቻሉ እንደውም ሄደው ብትቆጧቸው ደስ ይለናል ማለት ነው። እንዴ አበዙት። አሁንስ እኛ ከነሱ ምን ልንማር ነው? አሁን ወደፊት ትንንሽ ልጆች አሁን ከነሱ ምን ሊማሩ ነው? አገባች፣ ፈታች፣ ወይም ደግሞ ከድሮ ጓደኛዋ ጋር ሄደች ተለጠፈች ምናምን፣ ይሄንን ነው የምንማረው እኛ ከነሱ ማማ? እውነት እኔ ራሱ አዝኛለሁ እኮ እማዬ፣ በጣም ነው ያዘንኩት እኔ። እና በቃ ምከሪያቸው፣ የምትችይውን ነገር ሁሉ ምከሪያቸው ሂጂና ልጆቹን ስርዓት ይኑራቸው፣ በስርዓት ትዳራቸውን ይኑሩ፣ ወደዚህ ወደዛ አይበሉ ማለት ነው። ለማንኛውም የእኔ ምርጦች ማለት ነው የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። Like subscribe ማድረጋችሁን ደግሞ አትዘንጉ። Subscribe እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን ደግሞ በ comment አስቀምጡልኝ። መስተካከል ያለበትን ነገር እናስተካክላለን። Bye bye። ደህና ሁኑ። ወዳችኋለሁ፣ አከብራችኋለሁ የኔ ምርጦች።